ሰላም ሰላም፣ እንዴት ናችሁልኝ? የምንገኘው ወርሃዊ የካቲት ላይ ነው። ወርሃዊ የካቲት ደግሞ የአድዋ ድልን በድምቀት የምናከብርበት፣ የጀግና አባቶቻችንን ታሪክና ገድል የምናወሳበት ወራት ነው። ለዛሬ ይዤላችሁ ሳነብ ካገኘሁት ውስጥ የታሪክ ማህደር ታሪክን ወደኋላ ከሚል አንድ ጽሁፍ ይዤላችሁ ቀርቤያለሁ። ከዛ ውስጥም የፊት አውራሪ ገበየውን ታሪክ ነው ይዤላችሁ የምቀርበው። ፊት አውራሪ ገበየው ማን ናቸው? ያልተነገረላቸው ታሪክስ ምንድን ነው የሚለውን ለዛሬ ተመራጭ አድርጌ ይዤላችሁ ቀርቤያለሁ። አብራችሁን ከኔ ጋር ቆይታ ታደርጉ ዘንድ በአክብሮት ጋብዛችኋለሁ። ፊት አውራሪ ገበየው ወይም አባጎራው በነሐሴ 12 1836 ዓ.ም በሸዋ ክፍለ ሀገር በተጉለትና ቡልጋ አውራጃ አንጎለላ ልዩ ስሙ አስታቆላ ጌጠር በምትባል ስፍራ ተወለዱ። ክርስትናም የተነሱት በጸራሪያ አንጎለላ ኪዳነ ምሕረት ነው። ፊት አውራሪ ገበየው ውልደታቸውም እድገታቸውም ብሎም የእምዬ ምኒልክ የጦር ሚኒስቴር እስከ መሆን የበቁት እዚሁ አንጎለላ ነው። እኚህን ጀግና ስናስታውስ ኢትዮጵያዊነት ምን ያህል ረቂቅ መሆኑን እንረዳለን። ፊት አውራሪ ስለ ሀገራቸው ደማቸውን የገበሩ ጀግና የጦር አበጋዝ እንደነበሩ ታሪክ ይነግረናል። የንጉሱ ነገስቱ የመሀል የጦር አዛዥ ፊት አውራሪ ገበየው ከጣሊያኖች ጋር በተደረገው በሁሉም ጦርነት የተመሰከረላቸው ጀግናም ነበሩ። የአምባላጌውን ምሽግ በመስበር በጣሊያን ላይ የመጀመሪያውን የድል ደውል ያሰሙትና ዋናው የድሉ ባለቤት እሳቸው ነበሩ። በዚህ ምክንያት በወቅቱ የፈረንሳይ ጋዜጦች የአምባላጌው የኢትዮጵያ ጀግና በማለት እንዳወደሷቸው ተክለ ጻድቅ መኩሪያ ጽፈዋል። የመቀሌው ጦርነት በደንብ ተካፍለው በጀግንነት ሲዋጉ እጃቸው የቆሰለ ሲሆን ከጦርነቱ በፊትም ራስ መኮንን ስለ እርቅ ጉዳይ በሚነጋገሩበት ጊዜ ገበየው እየተዋጉ ስላስቸገሩ እንደ አምባላጌው እንዳይዋጉ አስሯቸው ሳለ በኋላ ግን ላይዋጉ አስምለው አስለቀቋቸው። በኋላም ጦርነቱ ሲጀመር የአምባላጌ የገፈቱ ድል ቀማሽ ፊት አውራሪ ገበየው አባጎራ ነበሩ። በዕለቱ ታሞ ስለነበር ዱላ እየተመረኮዘ ነው ገደሉን የወጣው። ግና ይህ ሁኔታ ድልን ከመቀናጀት አልከለከለውም። ስሙን ትንሹም ትልቁም ወዲያው አወቀውና ገጣሚው እንዲህ ሲል አሞገሳቸው። የንጉሥ ፊት አውራሪ ያ የጎራው ገበየው አላጌ በሩ ላይ ማልዶ ቢገጥማቸው ለምሳም ሳይደርሱ ቁርስ አደረጋቸው። በኢትዮጵያ ዘመናዊ ታሪክ ውስጥ የአድዋ ድል ጉልህ ድርሻ አለው። በጦርነቱ ላይ የተሳተፉ ጀግኖችም ኢትዮጵያውያንን እንደዚሁ። የአድዋ ጦርነት የተጀመረው የካቲት 23 ቀን በ1888 ዓ.ም ከማለዳው ነበር። ውጊያው ከጠዋቱ 11 ሰዓት ተኩል ላይ በአራት ጄኔራሎች የሚመራው የጠላት ጦር በፊት አውራሪ ገበየው፣ በዋግሹም ጓንጉል፣ በራስ ሚካኤልና በራስ መንገሻ ጦር ላይ በሰነዘረው ጥቃት ተከፈተ። ፊታውራሪ ገበየው በዚህ ጦርነት ፊት ለፊት የገጠሙት በእንዳ ኪዳነ ምሕረት በኩል የመጣውንና በጄኔራል አልበርቶኒ የሚመራው የጠላት ጦርን ነበር። በጦርነቱ ፊታውራሪ ገበየው ከሰራዊቶቻቸው በመለየት ጎራዴያቸውን መዘው በዋናው የትግል አውድማ በተፋፋመና በቀለጠው ውጊያ ላይ ተወርውረው ገቡ። ዘለው እንደገቡ ከጀግና ጓዳቸው ከቀኛዝማች ታፈሰ ጋር እየፎከሩ የጠላትን አንገት በጎራዴ ሲቆርጡና ሲገነድሱ ቆይተው ከርቀት በተተኮሰ ጥይት ተመተው ወደቁ። ከዚህ በተጨማሪ ስለ ፊት አውራሪ ገበየው አዲስ አበባ ድረስ ተማርኮ መጥቶ የነበረው የኢጣሊያ መኮንን ጆቫኒ ቴዶኒ የጻፈው ማስታወሻ እንዲህ ይላል። በቢያን ኪኒና በማዘቶ ለሚመሩት መድፎች እየተመቱ አበሾች ወደኋላ ሲያፈገፍጉ አይቶ ፈሪ እንዴት ትሸሻላችሁ? እኔ እንዴት እንደምሞት ለንጉሱ ሄዳችሁ ንገሩ በማለት ፈረሱን በአለንጋ አስነስቶ በግልቢያ በሚዘንበው የመድፍ ጥይት መካከል ገባ። እንዲያውም በተክለ ጻድቅ መኩሪያ መጽሐፍ ላይ እንደተከተበው ጦርነቱም እጅግ በበረታ ጊዜ ኢትዮጵያ ጦረኞች ወደ ኋላ እንደማፈግፈግ ሲል ቀይ የክብር ልብስ የለበሰው ፊት አውራሪ ገበየው ወደ ሸዋ በሕይወት የተመለሰ አሟሟቴን እናገር ብሎ ዘሎ ወደ ተፋፋመ ውጊያ ገባ። በዚያ እየተዋጋ ሳለ ተመቶ ወደቀ። የጣሊያን ወታደሮች አብረው ወድቀው ሬሳውን አከበሩት። ድሉም ለኢትዮጵያ ሆነ። እሱን ሲያይ ሁሉም እየሮጠ ተከታትሎ ገብቶ ከመድፈኞቹ ጋር ተጨፋጭፎ ገድሎ መድፈኞችን ማረከ። የገበየው ሬሳ ከወደቀበት ቦታ የኛዎቹ ጀግኖች አብረው በመውደቅ የእርሱን ሬሳ አከበሩት በማለትም ገልጾታል። ፊታውራሪ ገበየው ገና ወደ አድዋ ሲዘምቱ ተናዘውም ነበር።
ስሸሽ ኋላዬ ከተመታው አሞራ ይብላኝ፣ እኔ እንደ አባቶች አይደለሁምና ወግ አይገባኝም። ከፊት ለፊት ስፋለም ከወደኩ ግን ሬሳዬን አጽሜን ትውልድ ቦታዬ ውሰዱልኝ አሉ። እንደተባለውም ሆነ። በጽኑ ሲፋለሙ ስለ ሀገራቸው ነጻነት አድዋ ላይ ወደቁ። በሕይወት እያሉ የአድዋ ስላሴን ጠላት አረከሰው፣ ገበየው በሞቴ ግባና ቀድሰው የተባለላቸው ገበየው በአካባቢው አጠራር ጎራው ገበየው አድዋ ስላሴ ተቀብረው ከቆዩ በኋላ አጽማቸው ወደ አምባላጌ ጊዮርጊስ ተወሰደ። በቃል ኪዳናቸው መሰረትም ከ7 ዓመት በኋላ አጽሙ በትውልድ አካባቢያቸው በአንጎለላ ኪዳነ ምሕረት ቤተ ክርስቲያን አረፈ። ከአድዋ ድል በኋላ በጃን ሜዳ የጦር አበጋዞች በፈረስ ሲያልፉ የፊት አውራሪ ገበየው ፈረስ ብቻውን ከፊት ሲያልፍ ያዩት አጼ ምኒልክ ተንሰቅስቀው እንዳለቀሱም ይነገራል። ፊት አውራሪ ገበየው ነፍሱን ሰጥቶ ሀገሩን በታላቅ ተጋድሎ ያከበራት ጀግና ነው። ይህ ጀግና የሰራው ገድልና ያክል አልተዘመረለትም። በስሙም የተሰየመ ቤተ መዘክር እንኳን የለም። የታሪክ ተወቃሽ እንዳንሆን ያስከበሩንን ጀግኖቻችን እናክብር ይላል።